በከምባታ ጠምባሮ ዞን ዶዮገና ወረዳ ሌሞሶ ጡቾና ሀንጫ ሰድቾ ቀበሌያት የሚገኙ አርሶ አደሮች ለዘንድሮ መኸር እርሻ እንደ ሀገር የቀረበውን ጥሪ ተግባራዊ ለማድረግ አንድ መሬት ሳይታረስ እንዳይቀር በመደበኛና በኩታ ገጠም ለመዝራት ቅድመ ዝግጅት ማድረጋቸውን ጠቁሟል።
ቅድመ ዝግጅቱ በክላስተር የሚዘራበት ስንዴ ማሳ አለኝ። ያው ማሳው ይሄ 0.5 ሄክታር ነው። ለዚህ ሄክታር በቅድመ ዝግጅት መሬቴን አሁን ሶስት ጊዜ አርሻለሁ። አራተኛ ጊዜ እየመጣብኝ ነው። ከዛም በኋላ በሐምሌ 10 አካባቢ ስለሚዘራ ያው ቅድመ ዝግጅቱ ማዳበሪያ እንዳለ 0.5 ማዳበሪያ ያስፈልገኛል ለመሬቱ ማለት ነው። እና 0.5 ዩሪያ ያስፈልገኛል። ሆኖም 0.5 ምርጥ ዘር ያስፈልገኛል። ስለዚህ ለምርጥ ዘሩ ተመዘግቤ ያለው እስካሁን ተመዘግቤ ምርጥ ዘሩን ከተቀበልኩኝ ዘራለሁ የሚል እምነት አለኝ።
ዘንድሮ በቂ ዝናብ አግኝተናል። አግኝተንን ደግሞ እርሻ ማረስ ጀምረናል። አርሰን ደግሞ መሬቱን እያለሰለሰን እየጠበቀን ያለ ነው።
የመኸሩን ስራ ለማቀላጠፍ የበኩላቸውን ሲወጡ ካገኘናቸው ሴት አርሶ አደሮች መካከል ወይዘሮ ትዕግስት ቶማስና አማረች አበራ እንዳሉት በወቅቱ በተከሰተው የኮሮና ቫይረስ ምክንያት የምርት እጥረት እንዳይከሰት የበኩላቸውን እየተወጡ ይገኛሉ።
ልጆችም እኔም ከእርሶ ጋር ወጥተን እንሰራለን። መሬቱ በጣም እንዲበስል በመጥረቢያም ያ ጥሩ ጥሩ ስራ እየሰራን ጎን ሆነን እንረዳቸዋለን።
በባለፈው ዓመት ከምርጥ ዘርና ማዳበሪያ አቅርቦት ጋር ተያይዞ ውስንነቶች መኖራቸውን ያነሱት አርሶ አደሮቹም ይህም በምርታማነታቸው ላይ አሉታዊ ተጽዕኖ ማሳደሩን ነው የገለጹት። አርሶ አደሮቹም ከስራቸው ጎን ለጎን የወቅቱ ስጋት የሆነውን የኮሮና ወረርሽኝን ለመከላከል በባለሙያዎች የሚሰጡ ምክረ ሀሳቦችን እየተገበሩ መሆናቸውን አስረድተዋል።
ራቡን ለመከላከል ብለን በቤተሰብ ደረጃ የተስማመነው ስንዴ በክላስተር የሚዘራ አለ። ጥቅል ጎመን ዘርተናል፣ እሱም ይዘራል፣ ይተከላል። በቀጣይም ድንችም ይተከላል። እነኚህ ሶስቱን ተግባራት በዋናነት እንደ ቤታችን ለመስራትና ለመዝራት እቅዱን ይዘናል።
ኮቪድ-19 እኮ ችግር ስለሚያመጣ እሱን ያው አርሶ አደርም አሁን እኮ ግንዛቤ ይዞ ጨብጦ ከዚህ ከኮቪድ-19 ለማከላከል ጥረት እያደረገ
የወረዳው እርሻና ተፈጥሮ ሀብት ጽሕፈት ቤት ኃላፊና የወረዳው ምክትል አስተዳዳሪ አቶ ሙሉነ ማርቆስ እንዳሉት ለዘንድሮ መኸር እርሻ ቀደም ሲል የነበሩ ጠንካራና ደካማ ጎኖችን በመገምገም የተሻለ ምርት ለማግኘት እየተሰራ መሆኑን ጠቁሟል። በዚህም በዘንድሮ መኸር እርሻ በባለፈው ዓመት ከነበረው 16% በመጨመር በአጠቃላይ ከ7700 በላይ ሄክታር ማሳ በዋናነት በስንዴ ሰብልና በሌሎች አዝርት አይነቶች ለመሸፈን ታቅዶ ወደ ስራ መገባቱን ተናግሯል።
የዘንድሮን የ2012/13 ምርት ዘመን የመኸር እርሻ ስራዎቻችን በተበጣጠሰም መልኩ ቢሆን መድረኮችን ዘንድሮ ያልታወቀ ክስተት እንደ ሀገር ተከስቶብን ከዚህ ከኮቪድ-19 ወረርሽኝ ክስተት መነሻ ሰፊ ስብሰባዎችን ማካሄድ፣ ሰፊ ንቅናቄዎችን ማካሄድ ያልተቻለበት ሁኔታም ቢኖር ይህንን በምን መልኩ ማካካስ አለብን የሚባለውን የተበጣጠሱ ግንኙነቶችን እየፈጠርን ቢያንስ መጨረሻ ደረጃ ብናጣ አርሶ አደርን በ1 ለ10 የትስስሮች ላይ አደራጅተን ቢያንስ የ1 ለ10 ትስስር መሪውን እንኳን ሰብሰብ አድርገን አንድ አምስት አርሶ አደርን በአንድ ቦታ፣ አንድ አምስት አርሶ አደርን በሌላው ቦታ ተበታትነው እንዲቀመጡ እያደረግን ከዚህ በፊት የ2011/12 ዓመተ ምህረት የመኸር ስራዎቻችንን ገምግመን በሱ ላይ ያሉ ደካማና ጠንካራ ጎኖችን ለይተን ጠንካራ ጎኖችን በማስቀጠል ደካማ ጎኖችን ደግሞ ዘንድሮ በምን መልኩ ማካካስ አለብን በሚል የመተማመን ሁኔታዎችን እየፈጠርን ወደ እንቅስቃሴ ውስጥ ገብተናል።
አቶ አበበ አበራ ዘሬታ ከምባታ የዘር ብዜትና ግብይት ህብረት ስራ ዩኒየን የንብረት ክፍል ኃላፊ ናቸው። ተቋሙም ከተመሰረተ 2006 ዓ.ም ጀምሮ በአካባቢው ለሚገኙ አርሶ አደሮች ከተለያዩ የምርምር ጣቢያዎች ምርጥ ዘርን ለማህበራት እያሰራጨ እንደሚገኝ ተናግሯል።
ዩኒየኑ በጣም ዘርፈ ብዙ ስራዎችን እየሰራ ያለ በእድገት ላይ ያለ ዩኒየን ነው። ከተመሰረተ ጀምሮ በ2006 ዓመተ ምህረት ከተመሰረተበት ጊዜ ጀምሮ ከተለያዩ ምርምር ጣቢያዎች የብዜት ዘሮችን፣ ቅድመ መስራች፣ መስራች ዘሮችን ወደ ማህበራት እያመጣ እያባዛ ለዚህ አካባቢ አርሶ አደሮች የምርጥ ዘር እጥረትን ለመቅረፍ ተግቶ እየሰራ ያለ ዩኒየን ነው።